ሰላም ሰላም ውድ አድማጮቻችን፣ እንደምን አላችሁልን? እንደምን ቆያችሁ? የዛሬው ርዕሳችን የህፃናት የጥርስ እድገት ምን ይመስላል በሚል ዙሪያ ያተነትናል። በጽሞና ይከታተሉን። እንግዲህ የህፃናት የራሱ የሆነ እድገት አለው። ወራቸው በጨመረ ቁጥር እንግዲህ ጥርስ ከሁለት ጥርስ ከመብቀል ጀምሮ እስከ 20 ጥርስ እስከሚበቅል ድረስ ያለው የእድገት ደረጃ ነው ማለት ነው። እንግዲህ የህፃናት የጥርስ እድገት በጨቅላዎችና በልጆቹ ድድ ውስጥ የጥርስ መብቀልን ያመለክታል። ይህ የሚጀምረው ብዙውን ጊዜ ልጆ ከ6 እስከ 8 ወር እድሜ ሲኖረው ሲሆን ልጆ 30 ወራት እድሜ ላይ ሲደርስ ሁሉም 20 የህፃናት ጥርሶች ቦታቸውን ይይዛሉ ማለት ነው። ስለዚህ አንዳንድ ልጆች ግን ከ8 ወር እድሜያቸው በኋላ ቢሆን ምንም አይነት ጥርስ ላያሳዩ ይችላሉ። ይህ ግን ብዙውን ጊዜ የተለመደ ቢሆንም ምንም ጥርስ እስከ 13ኛ ወር ድረስ ካልበቀለ ለባለሙያ ማሳየት ወይም ማማከር ያስፈልጋል ማለት ነው። ብዙውን ጊዜ ሁለቱ የታችኛው የፊት ጥርሶች፣ የታችኛው incisors የምንላቸው፣ ቀድመው ይበቅላሉ። ቀጥለው ሁለቱ የላይኛው የፊት ጥርሶች ወይም የላይኛው incisors የምንላቸው አሉ፣ እነዚያ ያድጋሉ ማለት ነው። ከዛም ሌሎች የወተት ጥርሶች፣ የላይኛውና የታችኛው መንጋጋዎች፣ የውሻ ክራንቾች እና መጨረሻም የላይኛውና የታችኛው ድዶች ወይም በጥልቀት የሚገኙ የጥርስ አይነቶች መንጋጋዎች ይበቅላሉ ማለት ነው። ስለዚህ ቀናቸውን ስናይ ከ6 እስከ 10 ወር የታችኛው የፊት ሁለት ጥርስ ይበቅላሉ ወይም ሊበቅሉ ይችላሉ። ከ8 እስከ 12ኛ ወር ደግሞ የላይኛው የፊት ሁለት ጥርስ ይበቅላሉ። ከ9 እስከ 13ኛ ወር የላይኛው ከክራንቻው በፊት የሚገኘው ጥርስ ይበቅላል ማለት ነው። ከ10 እስከ 16ኛ ወር የታችኛው ከክራንቻው በፊት የሚገኘው ጥርስ ይበቅላል ማለት ነው። ከ16 እስከ 22ኛ ወር ላይ የላይኛው ክራንቻ ጥርስ ይበቅላል። ከ17 እስከ 23 ወር የታችኛው ክራንቻ ጥርስ ይበቅላል። ከ13 እስከ 19ኛ ወር የላይኛው የመጀመሪያ መንጋጋ ጥርስ ይበቅላል። ከ14 እስከ 18ኛ ወር የታችኛው የመጀመሪያ መንጋጋ ጥርስ ይበቅላል። ከ25 እስከ 33ኛ ወር የላይኛው ሁለተኛ መንጋጋ ጥርስ ይበቅላል። ከ22 እስከ 31ኛ ወር የታችኛው ሁለተኛው መንጋጋ ጥርስ ይበቅላል። የመጨረሻው እንግዲህ መንጋጋ ጥርሶች መጨረሻ ላይ ነው የሚበቅሉት፣ የውስጠኛዎቹ ማለት ነው። እንግዲህ ልጆች ጥርስ ማብቀል ሲጀምሩ ምን አይነት ምልክቶችን ያሳያሉ የሚለውን ስናይ እንግዲህ ልጆች እንቅልፍ በሚይዙበት እንትን ጥርስ በሚያበቅሉበት ጊዜ ሊያበቅሉ አካባቢ እንግዲህ ልጋግ መዝረብረብ ሊኖር ይችላል ማለት ነው። ልጋጋቸው በአፋቸው ዝርብርብ የማለት ባህሪ ይታያል እና የመንጠባጠብ ባህሪ ይታያል። ይሄ ሊያበቅሉ አካባቢ የሚፈጠር ነው ማለት ነው። ሌላው እንግዲህ እንቅልፍ ለመተኛት መቸገር ሊደርስባቸው ይችላል። የድድ ማበጥና መጠንከር ይኖራል በሚበቅልበት ጊዜ። ልጋግ መዝረብረብ ብዙውን ጊዜ ጥርስ ማደግ ከመጀመሩ በፊት የሚከሰት ነው። ጠንካራ ነገሮችን መንከስ ወይም ማኘክ ይፈልጋሉ። ጥርሳቸው ጋር አስገብተው ማኘክ ይፈልጋሉ ማለት ነው። መነጫነጭ ወይም ብስጭት ሊያሳዩ ይችላሉ። ምግብ እምቢ ሊሉ፣ አንበላም ሊሉ ይችላሉ ማለት ነው። ያን ሰሞን ምግብ እምቢ ይላሉ ማለት ነው። የድድ ማበጥና መጠንከር አለ። እንግዲህ ልጋግ መዝረብረብ ብዙውን ጊዜ ጥርስ ማደግ ከመጀመሩ በፊት የሚከሰት ነው ማለት ነው። እና እነዚህ ምልክቶች ካሉ ጥርስ ማብቀል እየጀመሩ ነው ማለት ነው። እንግዲህ እነዚህን ካሳዩ እንትን ያሳያል ማለት ነው። ጥርስ በትክክለኛው ጊዜ እያሳዩ ነው ወይም ጥርስ መብቀል ላይ ነው ማለት ነው። እንግዲህ በዚህ ጊዜ ማድረግ ያለብን ነገር ልጆ የሚያኝካቸው ቀዝቃዛ ነገሮች መስጠት ማለት ነው። አንዳንዴ ጥርሱ ያው በሚያኝክበት ጊዜ more develop እየሆነ ይመጣል እና ለእሱም ጥሩ sense የሆነ ጥሩ የሆነ ስሜት ይኖረዋል ማለት ነው። እና ንጹህ የሆኑ ቀዝቀዝ ያሉ ነገሮች የሚያኝከው ነገር መስጠት ያስፈልጋል። ሌላው ለስለስ ያሉ ምግቦችን ማዘጋጀት ያስፈልጋል። ሌላው በቀጥታ ጥርስ የሚበቅልበት ቦታ በንጹህ እጅ መንካት ያስፈልጋል ነው። ጥርሱ የሚበቅልበት ቦታ ላይ በንጹህ እጃችን ላይ ንክት ንክት ማድረግ ጥሩ ነው ማለት ነው። ስለዚህ ይሄ ነው ማለት ነው። በዋናነት እንግዲህ የዚህ የጥርስ እድገትን ሀሳብ ወይም ርዕስ ዛሬ እንግዲህ የህፃናት ጥርስ በሚል ነገር ቀርበናል። ያ የሚጠቅመው ምንድን ነው? የልጁ ጥርስ በጊዜው ሳይበቅል ከቀረ ሐኪም እንዲያማክሩ ነው ማለት ነው። እና እድገቱን ማወቅ ጥሩ ነው ማለት ነው። አንዳንድ ምልክቶችን ሲያሳይ ደግሞ አንዳንድ ምልክቶችን በሚያሳይበት ጊዜ ደግሞ የሞኖ ነው ታሞ ነው ምናምን እንዳንል ያደርገናል ማለት ነው። ያን ወቅቱን እንድንጠብቅለት ያስችላል ማለት ነው።
እንግዲህ የውድ አድማጮቻችን የዛሬው የጥርስ እድገትን በተመለከተ ይህን ይመስላል። ቀናቶቹ መቼ እንደሚበቅሉ ቀናቶችን አስቀምጠናል ማለት ነው። እንግዲህ ትልቅ ሰው 32 ጥርስ ነው የሚኖረው። ትንሽ ህጻናት ደግሞ እንግዲህ እስከ 20 ጥርስ ይኖራቸዋል ማለት ነው። የወተት ጥርስ የሚባሉት 6 ዓመት ምናምን ሲሞላቸው ደግሞ ያወልቀው እንደገና permanent teeth ቋሚ የሚባለው 32 ይበቅላል ማለት ነው። የመጀመሪያው ጥርሳቸው ቢቦረቦር የሆነ ችግር ቢደርስ እንደገና ይበቅላል ማለት ነው። የመጨረሻው ግን ከ6 ዓመት በኋላ ቢያበቅሉት ግን ያው permanent ነው የሚሆነው ማለት ነው። ዞሮ ዞሮ ግን ለሁለተኛው ጥርስ ቆንጆ ጥርስ መብቀል የመጀመሪያውን ጥርስ እንክብካቤ ማድረግ በጣም አስፈላጊ ነው ማለት ነው። ያው ጥርስም አንዱ የውበትና የጤና ለመጠበቅ አስቻይ የሆነ የሰውነታችን አካል ነው ማለት ነው። እንግዲህ የዛሬው ርዕሳችን ይህን ይመስላል። ስላዳመጣችሁን ከልብ እያመሰግን ይሄ ቪዲዮ እና ወደፊት የምንለቃቸው ቪዲዮዎች በቀላሉ ተደራሽ ለእናንተ ለጓደኞቻችሁና ለወገኖቻችን ተደራሽ እንዲሆን like፣ comment፣ subscribe ማድረጋችሁን share ማድረጋችሁን አትርሱ። አሁኑኑ subscribe በማድረግ የዚህ ቻናል አባል ይሁኑ። ስለዚህ በእውነቱ በድጋሚ ስላዳመጣችሁን እያመሰግን በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። ደህና ሁኑልን።